የአማራ ክልል ደግሞ ትምህርት ቢሮ የትምህርት ንቅናቄ መድረክን በባህር ዳር ከተማ እያካሄደ ነው የሚገኘው። የክልሉ ትምህርት ቢሮ ትምህርት ለትውልድ በሚል መሪ ቃል እያካሄደው የንቅናቄ መድረክ በክልሉ ያጋጠመው የጸጥታ ችግር የትምህርት ስራ ላይ የፈጠረውን ስብራት ማስገንዘብና መፍትሄዎቹ ላይ በጋራ ለመስራት ያለመ መሆኑን በመድረኩ ተመላክቷል። በመድረኩ ርዕሰ መስተዳድሩ አረጋ ከበደን ጨምሮ የፌዴራልና ክልል ከፍተኛ የስራ ኃላፊዎች፣ የዞን አስተዳዳሪዎችና በትምህርት ላይ የሚሰሩ ባለድርሻ አካላት ተገኝተዋል። ለተጨማሪ መረጃ ደግሞ በባህር ዳሩ ስቱዲዮአችን የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ መኳንንት አደመ በቀጥታ መስመር ላይ ገብተዋል። አቶ መኳንንት እንደምን ዋሉ? በክልሉ የትምህርት ዘመኑ የመማር ማስተማር ተግባራት አፈጻጸም እንዴት ነው የሚገለጸው? የገጠመውን የጸጥታ ችግርስ በዘርፉ ላይ የደቀኑትን ፈተናዎች እንዴት ነው የምትገልጹት?
እሺ፣ እንግዲህ የእኛ የትምህርት አጠቃላይ እንቅስቃሴያችን በተመለከተ በተለይ በ2016 እንደተባለው በትምህርት ለትውልድ ንቅናቄ ነው ጀምረን እየሰራን ያለነ። ነገር ግን የትምህርት ለትውልድ ንቅናቄ በክልላችን እንደተጀመረው በተባለው አግባብና በታቀደው መሰረት ለመቀጠል አልቻልንም። ምክንያቱም በተፈጠረው የጸጥታ መደፍረስ ምክንያት። ስለዚህ ይህንን ለማካካስ በተለይ በ2016 እና ከዛ በፊት በነበሩ በትምህርት ስርዓት ላይ የገጠሙ ችግሮች ምንድን ናቸው የሚለውን ለመለየት ሞክረናል። ስለዚህ በትምህርት ስርዓት ላይ የገጠሙን ችግሮች በተለይ በ3 በ4 ዓመት ውስጥ እንግዲህ እንደሚታወቀው በአገር ደረጃም በዓለም አቀፍ ደረጃ ኮቪድ የሚጠበቅ ነው። ሰሜን የተፈጠረው ጦርነት፣ የጎርፍ፣ የመፈናቀል እና አሁን በክልላችን እርስ በርስ በተፈጠረው ግጭት ምክንያት የተፈጠሩ እንትኖችን አጠቃላይ የትምህርት ስብራት ችግር ገጥሞታል። ስለዚህ ይህን የትምህርት ስብራት ችግር ለመፍታት ምን ላይ እንረባረብ፣ ምንድነው የገጠመን የሚለውን ለመለየት ሞክረናል። በተለይ አንድ አምስት ጉዳዮች ላይ የሁሉንም ሰው ርብርብ ይጠይቃል። ስለዚህ የሁሉንም ሰው ርብርብ የሚጠይቅ አንደኛው ከሽፋን አኳያ ያለው ነው። የሽፋን አኳያ በሁሉም የትምህርት ፕሮግራሞች ከቅድመ አንደኛ እስከ 12ኛ ክፍል ድረስ ያለው የትምህርት ሽፋን ከጊዜ ጊዜ እየቀነሰ ነው የመጣ። ስለዚህ ይህ ከጊዜ ጊዜ የቀነሰውን የትምህርት ሽፋን ለመፍታት ምንድነው የጎደለን፣ ምንድነው ማን ምን መስራት አለበት የሚለውን ለመለየት አንዱ ዋናውና የትኩረት area ችን የግምገማ ነጥብ ያደረግነው የትምህርት ሽፋን እንዴት እንፍታው፣ የማይማሩ ተማሪዎች እንዴት ትምህርት ቤት እናስመጣ፣ በእርስ በርስ ግጭት የማይማሩ ተማሪዎች አሉ። ስለዚህ እሱን ምን እናድርግ የሚለውን ነገር ትኩረት ሰጠን ነው መነጋገር ያለብን። ሁለተኛው ከፍትሃዊነት ጋር ተያይዞ ያሉት ናቸው። በተለይ ትምህርት ፍትሃዊነት በሁሉም አካባቢ ስራ መሰራት አለበት። አንደኛው ፍትሃዊነት የሚለው ከጾታ ጋር ተያይዞ ከልዩ ፍላጎት ተማሪዎች ጋር ተያይዞ ያለው ነገር መፍታት አለብን ብለን ከእሱ አኳያ እየሰራን ነው። ስለዚህ እነዚህን መስራት ከቻልን ውጤት ማምጣት እንችላለን እና የአንደኛው ጎዶሎ ይሄ ነው። ሶስተኛውና ትኩረት ሰጠን መስራት ያለብን ከትምህርት ጥራት ጋር እየተያያዙ ናቸው። ከትምህርት ጥራት ጋር አራት ዋና መሰረታዊ ችግሮች አሉ። አንደኛው ችግር ከግብዓት ጋር የተያያዙ ችግሮች ናቸው። ትምህርት ቤቶቻችን ግብዓት አልተሟላም፣ መሰረተ ልማት አልተሟላም። ስለዚህ እነዚህን መሰረተ ልማት የማሟላት ስራ የበለጠ ትኩረት ተሰጥቶ መስራት ካልተቻለ ትምህርት ቤቶቻችን ከደረጃ በታች ናቸው። የሁለተኛ ደረጃ፣ የአንደኛ ደረጃ እና የቅድመ አንደኛ የሚባሉ ትምህርት ቤቶች ብዙዎች ከደረጃ በታች ናቸው። ስለዚህ ይህ የሁሉም ሰው ርብርብ የሚጠይቅ ነው። የወላጁ ርብርብ ይጠይቃል፣ የባለሀብቱ ርብርብ ይጠይቃል። ስለዚህ እነዚህ መስራት በጣም ወሳኝ ናቸው እና እነዚህን መነሻ አድርገን ነው በዋናነት መድረክ የፈጠርነው። እነዚህ በችግሮች ላይ ከተግባባን በኋላ ቀጣይ በ2017 ምን ላይ ትኩረት እናደርግ ነው። በእነዚህ ችግሮች ከተግባባን በኋላ እነዚህ ላይ ምን ርብርብ እናደርግ፣ ከትምህርት ሽፋን አኳያ እንዴት እንፍታው የሚለውን ለመግባባት ጥረት አድርገናል። ስለዚህ ይህንን መድረክ በክልል ደረጃ የምናካሄደው ብቻ ሳይሆን በዞን ደረጃ፣ በወረዳ ደረጃ፣ በትምህርት ቤት ደረጃ፣ በቀበሌ ደረጃ ወላጁ፣ ተማሪው፣ መምህሩ በእነዚህ ችግሮች ላይ መግባባት አለበት። ስለዚህ ትምህርት ውጤት የሚመጣው ደግሞ የሁሉንም ተሳትፎ የሁሉንም ሀሳብ ሲደመር ነውና ከዚህ አኳያ በዚህ አግባብ ነው አንደኛው እየተነጋገርን ያለን። ይህንን መሰረት አድርገን ባለድርሻንም ለመለየት ጥረት አድርገናል። ባለድርሻ ማለት ነው። ባለድርሻ አካላት ምን ይስራ? ለምሳሌ የትምህርት መምህር ማን ነው? የመምህሩ ምን ይስራ? ወላጁ ምን ይስራ? ማህበረሰቡ ምን ይስራ? ስለ የትምህርት መዋቅሩ ምን ይስራ? የፖለቲካ አመራሩ ምን ይስራ የሚለውን በደንብ ለይተን እየተነጋገርን ያለ። ዩኒቨርሲቲዎችም በዚህ ላይ ተሳትፎ ማድረግ አለባቸው። ኮሌጆች በዚህ ተሳትፎ ማድረግ አለባቸው። ስለዚህ የሁሉንም ርብርብ አድርገን በተለይ ይህንን የቅድመ ዝግጅት ስራ የክረምት የቅድመ ዝግጅት ስራ ላይ መነሻ አድርገን የ2017 ትምህርትን የባለፈው ዓመቶችን የሚያካክስ ስራ መስራት አለብን። ስለዚህ በዚህ መሰረት ካደረግን ትውልድ መገንባት ከቻልን የክልላችንም ህዝቦች የአገራችንም እንትን ቀጣይ ሀገር ሊረከብ የሚችል ትውልድ መገንባት የህሊና ጉዳይ ነው ተብሎ መሰራት አለበት ብለን ነው እየሰራን ያለ። በዚህ አግባብ ነው ንቅናቄ የፈጠርነው።
ክልል ትምህርት ቢሮ ምክትል ኃላፊ አቶ መኳንንት ታደመ ከባህር ዳር ስቱዲያችን በቀጥታ መስመራችን ላይ ገብተው ለሰጡን መረጃ ከልብ እናመሰግናለን። መልካም ቀን።